Naseeha Islamic Media. Naseeha Islamic Media. Subscribe.
አስተሳስሮናል አምላክ በችግር በላብ እንቀበብ፣ እኔ ጠግቤ አንተ አትራብ፣ እኔ ጠግቤ አንተ አትራብ። አሁን ቢደላኝ ልብሴ ቢነጣ፣ ያንተ መታረዝ ለነገ ጌጣ፣ አንተ ለኔ ዘብ ላንተ እኔ ደራሽ፣ የመጣን ችግር ከስሩ መላሽ፣ የመጣን ችግር ከስሩ መላሽ። ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህመሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ለእኔ ቤተ ኃላፊነት፣ ላንተ ቤተሰብ አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል። የዛሬ አርበኛ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገ ለማሰብ ያንተም ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን። የዛሬ አርበኛ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገ ለማሰብ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ። ብርታቴ ነህ ህመሜ፣ ያንተ መኖር የሚያኖረኝ፣ ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህመሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። መኖሪያችንን ቢለየው አስተሳስሮናል አምላክ በፍቅር፣ በችግር እኔ ጠግቤ አንተ አትራብ፣ እኔ አንተ አትራብ። አሁን ቢደላኝ ልብሴ ቢነጣ፣ ያንተ መታረዝ ለነገ ጌጣ፣ አንተ ለኔ ዘብ ላንተ እኔ ደራሽ፣ የመጣን ችግር ከስሩ መላሽ፣ የመጣን ችግር ከስሩ መላሽ። ወገኔ ነህ ደሜ ደሜ፣ ብርታቴ ነህ ህመሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ለእኔ ቤተሰብ ያንተ ኃላፊነት፣ ላንተ ቤተሰብ የኔ ኃላፊነት፣ አንድ ላይ ሆነን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ይሆናል። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ሚደገም በኛ። የዛሬን አልፎ ነገ ለማሰብ ያንተም ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ አባቶች ድል ሚደገም በኛ። የዛሬን አልፎ ነገ ለማሰብ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ። መኖሪያችንን ቢለየው አገር አስተሳስሮናል አምላክ በፍቅር።
ፕሮግራማችንን ልንጀምር ስለሆነ የተጠራችሁ እንግዶች ቦታ ቦታችሁን ያዙልን። የቀጠና አስተባባሪ አመራሮች ቅድም በተነጋገርነው ልክ በየቀጠናችሁ የተጠሩ ሰዎችን በኋላ ስርጭቱ ሲከናወን ግርግር እንዳይፈጠር በያሉበት ሆኖ ስም ሲጠራ ብቻ እየመጡ የሚስተናገዱበትን ሁኔታ አመቻቹ። ቀጥታ ወደ ፕሮግራማችን እንገባለን። የተከበሩ አቶ ፈቱረማን ባይረዲን ውስጥ ክፍለ ከተማ ፐብሊክ ሰርቪስ የሰው ሀብት ልማት ጽሕፈት ቤት ኃላፊ፣ የተከበሩ አቶ ረቢራ ኢጃራ በቂርቆስ ክፍለ ከተማ የወረዳ 7 ዋና ስራ አስፈጻሚ፣ የተከበሩ አቶ አዝመራው አዲስ የወረዳ 7 ብልጽግና ጽሕፈት ቤት ኃላፊ፣ የተከበሩ ሀጂ ሙከሚል አህመድ የፍልውሃ ቶፊቅ መስጂድ አስተዳደር፣ አቶ አዱኛ ሙጬ የነጃሺ በጎ አድራጎት ድርጅት ተወካይ፣ ጥሪ የተደረገላችሁ የወረዳ ካቢኔ አባላት፣ የወረዳ 7 ነዋሪዎች እንኳን በሰላም መጣችሁ ይላል የፍልውሃ መስጊድ አመራሮች ሁሉ። እስቲ ለነሱ ሞቅ ያለ ሞራል ስጧቸው። እንግዲህ በሀገራችን የኮቪድ-19 ወረርሽኝ ከተከሰተ ጊዜ ጀምሮ ወረዳ 7 ላይ የሚገኘው የፍልውሃ ቶፊቅ መስጊድ በርካታ የበጎ አድራጎት ስራዎችን እያከናወነ እስከ ዛሬ ደርሷል። በጎ ተግባራቶች መካከል በተለይ ከዚህ ከአዲስ አበባ ውጪ ወደ ክፍለ ሀገር በመሄድ በርካታ የተፈናቀሉ ዜጎቻችን የረዱበት አግባብ በቅርብ ጊዜ ውስጥ በሚዲያም እንዳያችሁ ሰፊ ተግባር የተከናወነበት ስራ ነው። ከዛ በመቀጠል ከዛሬ አስተዳደር ከወረዳው አስተዳደር ጋር በመሆን በትንሿ ስቴዲየም በርካታ በርካታ የወረዳው ነዋሪዎችን የደገፉበት አግባብ የሚጠቀስ ነው። የዛሬው ደግሞ እዚሁ ፍልውሃ መስጂድ ግቢ ውስጥ የኮቪድ-19 ወረርሽኝ ከተከሰቱ 200 የሚያክሉ ሰዎችን ዛሬ መስጊድ ይረዳል። ለእያንዳንዱ ከ1500 ብር ግምት ያላቸው የተለያዩ ግብዓቶች ዱቄት፣ መኮሮኒ፣ ፓስታ እና እንደዚህ እንደምታየው ዘይት ባለ 5 ሊትር ለእያንዳንዱ ሰው 1500 ብር የሚገመት በአጠቃላይ ወደ 300,000 ብር ግምት ያላቸውን ግብዓቶች ለህብረተሰቡ ለመርዳት ዝግጅቱን አጠናቆ እዚህ እኛ ተገኝተናል። እንግዲህ ሁላችንም እንደምናውቀው ፍልውሃ መስጂድ አዘጋጅ ሰኞ ዕለት ትምህርት ቤት እንደሚጀመር ተማሪዎች መንግስት እንደሚመግባቸው ይታወቃል። ግን ከትምህርት ቤት ሲመለሱ ቢሆንም ቤታቸው ውስጥ የተሻለ ነገር እንዲያገኙና ትምህርታቸውን በአግባቡ እንዲማሩ ታስቦ የተዘጋጀ ድጋፍ ነው። ሆኖም ሆኖም ያው ላልተወሰነ ጊዜ የተወሰኑ መሟላት ያለባቸው ነገሮች በየትምህርት ቤቱ ተሟልቶ በቅርብ ጊዜ ትምህርት ይጀምራል። የፍልውሃ መስጂድ አስተዳደር እንደገለጹት ከሆነ ይሄ ድጋፍ የሚቀጥልና እያየን ሁኔታዎችን እያየን አብረን ከወረዳው አስተዳደር ጋር እየተማከርን ድጋፉን እንቀጥላለን የሚል ነገር ቃል ገብቶልናል። እስቲ ለፍልውሃ አስተዳደሮች አሁንም ሞቅ ያለ ምስጋና ስጧቸው። እነዚህ ነገሮች ሲከናወኑ ምንም ነገር ትርፍ የማይገኝበት ሆኖም ግን በሙስሊሙ ዘንድ ከአላህ ዘንድ መልካም ነገር ያደረገ ሁሉ መልካም ነገርን ያገኛል የሚለውን ነገር ለመፈጸም ካለው አካፍሎ በልቶ ያለው ለሌለው ሰጥቶ የሚለውን የነሱ የእምነታቸው ነውና ይሄን ተከትሎ ነው ያደረጉልን። ሁሉንም በልዑል እግዚአብሔር ስም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እድሜና ጤና ይስጣቸው። ከዚህ በመቀጠል የወረዳችን ዋና ስራ አስፈጻሚ ጋባዥነት የተከበሩ አቶ ፈቱ ረማን እለቱን አስመልክቶ አጠር ያለ መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ።
እንደምን አደራችሁ። የተከበሩ አቶ ፈትረማን በረድን በቂርቆስ ክፍለ ከተማ የፓብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ፣ የተከበሩ ሀጂ ሙከምል አህመድ የቶፊቅ መስጊድ ዋና አስተዳዳሪ፣ የተከበራችሁ የሃይማኖት አባቶች፣ ወጣቶች እና የቀጠና የህዝብ አደረጃጀቶች፣ የተከበራችሁ የወረዳችን አመራሮችና የካቢኔ አባላት፣ የተከበራችሁ የወረዳችን ነዋሪዎችና የመውሊድ በዓል ምክንያት በማድረግ የሚደረግላችሁ ውድ ወገኖቻችን እንኳን ለዚህ ልዩ በዓል በጤና በሰላም ጠብቆ አደረሰን አደረሳችሁ ለማለት እወዳለሁ። የፍልውሃ ቶፊቅ መስጊድ በወረዳችን ካሉ ትላልቅ የግል የመንግስት ተቋማት እንዲሁም ከሃይማኖት ተቋማት ሁሉ የበለጠ የሚረዳ የሚያግዝ፣ ህብረተሰቡን ለመርዳት ከልብ የሚሰራ ትልቅ የእምነት ተቋም ነው። ይህ ተቋም በወረዳችን ደረጃ ብቻ ሳይሆን በከተማ አቀፍ ጥሪዎች ላይ በመሳተፍ ታሪክ የማይረሳ ደማቅ አሻራ እያኖረ የሚገኝ የህዝብ ተቋም ነው። ለአብነት በሀገራችን ለውጡን ተከትሎ የህብረተሰብ መፈናቀሎች የነበረ ሲሆን ነዋሪዎችን ወደ ነበሩበት በመመለስና ለማቋቋም ሲባል ሀገር ያቀረበችውን ጥሪ ተቀብሎ አፋጣኝ መልስ ሲሰጥ ቆይተዋል። በተመሳሳይ የገጠመን ድንገተኛ የኮሮና ወረርሽኝ ካጋጠመን ወቅት ጀምሮ የተለያዩ የህዝብ በዓላትን ምክንያት በማድረግ ህብረተሰቡን ከአደጋ ለማትረፍ በሚደረገው እንቅስቃሴ ላይ ከፍተኛ ድጋፍ እያደረገ ቆይተዋል። የዛሬ ፕሮግራምም የዚሁ አካል ሲሆን የመውሊድ በዓል ምክንያት በማድረግ የሃይማኖት ሃይማኖት ሳይለይ ለችግረኛ ቤተሰቦች ድጋፍ ብቻ በገንዘብ ሲተመን 300,000 የሚሆን ነው። በቅርብ ጊዜም እንደምናስታውሰው በጎርፍ ምክንያት የተጎዱ የአፋር ተወላጆችን ለማገዝ የከተማ አስተዳደሩ ያስተላለፈውን ጥሪ ምክንያት በማድረግ ከፍተኛ አስተዋጽኦ ማበርከት ተችሏል። በመሆኑም ምንም እንኳን መስጊዱ የህዝበ ሙስሊም የአምልኮ ተቋም ቢሆንም የተለያየ ሰብአዊ ድጋፎችን ከማበርከትና ህዝብን ከመታደግ አኳያ የሁሉም ሃይማኖት ተከታዮች ተቋም መሆኑን ከሚጠበቅ በላይ ማህበራዊ ተጠያቂነትን የሚወጣ የህዝብ ተቋም ነው። ስለሆነም የፍልውሃ ተውፊቅ መስጊድ የአካባቢ አማኞች ብቻ ሳይሆን ትላልቅ የዓለም ዲፕሎማቶች ጭምር ለአምልኮ የሚጠቀሙበት ስለሆነ የዚህን ተቋም ሰላም አስተማማኝ የማድረግ ስራ በከፍተኛ መሰራት አለበት። በተለያዩ ወቅት የተለያዩ አጀንዳዎችን መሰረት አድርጎ ሁከትና ብጥብጥ ማንሳት ለሚፈልጉ አካላት የወረዳችን አስተዳደር ከሚመለከታቸው አካላትና ከጸጥታ ኃይሉ ጋር በመሆን አስፈላጊውን የህግ ማስከበር ስራ እንደምንሰራ ማረጋገጥ እንወዳለን። በመቀጠልም አሁን ላይ ካጋጠመን ወቅታዊ ጉዳይ ተባብረንና ተቀናጅተን ሀገር ለማትረፍና የግላቸውን ፍላጎት በህዝብ ላይ መጫን ለሚፈልጉ አካላት ሀገራችን ኢትዮጵያ ትላንትም በዓለም አቀፍ ደረጃ ሉዓላዊነቷን ያረጋገጠች ሀገር እንደመሆኗ መጠን አሁንም የራሳቸውን አጀንዳ እና የግብፅን የእጅ አዙር ጦርነት ሀገራችን በምንም መልኩ የማትቀበልና የህዝቦችን ጥቅምና ክብር አሳልፈን የማንሰጥ ትልቅ ህዝብ መሆናችን እንደገና ለዓለም የምናሳይበት መድረክ ይሆናል። ለዚህም የኢትዮጵያ ህዝብ ያለ ልዩነት የትጥቅ አካላት የጥቂት አካላት አሸንፈን አሸናፊ እንሆናለን። አሁንም እንደገና ለመጨረሻ ጊዜ ያቀረቡትን የቀበሩትን ቦምብ በማምከን አሸናፊነታችን እናረጋግጣለን። ዘር፣ ቀለም፣ ብሔር ሳይበግረን እውነት እውነት ይዘን ለመንግስታችን አቅም ሆነን ይህን ክፉ ጊዜ በድል እንደምንወጣ ሉዓላዊትና ለማንኛውም የውስጥና የውጭ ጠላት የማንበገር ኩሩ ኢትዮጵያውያን መሆናችን ዳግም ለዓለም ህዝቦች እናበስራለን። ኢትዮጵያና ህዝቦቿን ፈጣሪ ባርክ። አመሰግናለሁ። ከዚህ ቀጥሎ የክፍለ ከተማ ፓብሊክ ሰርቪስ እና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ ፈትሮማን በረድን መልእክት ያስተላልፋል።
ሰላም አለይኩም።
ወአለይኩም ሰላም።
ያው ብዙ ምለው ነገር የለም። ከመረዳዳት ጋር ተያይዞ ባለው የኢትዮጵያዊ የኖረ ባህላችንና እሴታችን ነው። ያለው ለሌለው የሚያካፍልበት፣ እንግዳ ቤቱ ያለውን የሚመግብበት፣ ከውጭ የሚያልፈውን እያስገባ የሚመግብበትና ድሃን እርስ በራሳችን የምንረዳዳበት ባህል ነው ያለው። እንደ ቂርቆስ ክፍለ ከተማ በተለይ የኮቪድ ወረርሽኝ ከገጠመን ጊዜ ጀምሮ የተለያዩ አደረጃጀቶችን፣ መስጂዶችን፣ ቤተክርስቲያኖችን፣ ወጣቱን፣ ባለሀብቱን በማስተባበር በተለይ ቂርቆስ ክፍለ ከተማ በርካታ አቅም የሌላቸው ማህበረሰቦች አሉ። አቅም ያላቸው አካላትን በማስተባበር አቅም ለሌላቸው ማዕድ እንዲያጋሩ፣ መጠለያ እንዲሰጡ ማድረግ ስራ ሰፊ ስራዎች ተሰርተዋል ማለት ነው። ይሄ እንደ ትልቅ ስራ ተደርጎ የሚወሰድ ተግባር ነው ማለት ነው። ሰላም የፍልውሃ መስጂድም አሁን እየሰራ ያለው መውሊድን አስመልክቶ እየሰራ ያለው ስራ ረሱላችን ሰለላሁ ዐለይሂ ወሰለም በህይወት እያሉ እየሰሩት የነበረው በተለይ ያላቸውን ከማካፈል ጋር ተያይዞ ሀብታም ለድሃው መስጠት እንዳለበት equity በዓለማችን ላይ ፍትህ ባለው ኖረው አሳይተውናል ማለት ነው። ይህን ከመስራት ጋር ተያይዞ ባለው አሁን የፍልውሃ መስጂድ በተግባር የመውሊድን በዓል አስመልክቶ ለድሃው አቅም ላይ ለማህበረሰብ የምግብ ማጋራት ፕሮግራም ማዘጋጀቱ ትልቅ ተግባር ስለሆነ በቂርቆስ ክፍለ ከተማ አስተዳደር ስም ምስጋና ማቅረብ እፈልጋለሁ። ይሄ ተግባር መቻል አለበት። በተለይ የቂርቆስ ክፍለ ከተማ ላይ በርካታ አቅም የሌለውን ማህበረሰብ በማህበራዊ መስክ እንዲቋቋም ከማድረግ ጋር ተያይዞ ባለው፣ በኢኮኖሚው መስክ እንዲቋቋም ከማድረግ ጋር ተያይዞ ባለው መንግስታዊ ስራዎች በቀጣይ መሰራት መቻል አለበት። በጎ አድራጎት ስራዎችም ጭምር parallelly በጋራ በመሆን መሰራት መቻል ያለበት ስራ ነው። በመጨረሻም ማስተላለፍ የሚፈልገው መልእክት አሁን የገጠመን ሀገራዊ ሁኔታ ያልተጠበቀ ሀገራዊ ሁኔታ ገጥሞናል። በተለይ ከትህነግ ጋር ተያይዞ ባለው የሀገራችንን ሰላም ለመበጥበጥ ያው ግጭት ውስጥ ጦርነት ውስጥ ሳንወድ ገብተናል ማለት ነው። ይህን ግጭት ጦርነት ከመከላከል ጋር ተያይዞ ባለው አንደኛው ስራችንን ጠንክረን በመስራት ኢኮኖሚው እንዳይቀዛቀዝ ከማድረግ ጋር ተያይዞ ባለው ጠንክረን መስራት መቻል አለብን። ሁለተኛው ሰላማችንን ማስጠበቅ መቻል አለብን። ሰላማችንን ማስጠበቅ የሚቻል ነገር አይደለም ማለት ነው። መስጂድም እዚህም የመጣው ማህበረሰብ የበኩሉን አስተዋጽኦ ማበርከት መቻል አለበት። በተለይ ለየት ያሉ እንቅስቃሴዎች በአሁኑ ሰዓት ሲከሰቱ ከፖሊስ ጋር አብሮ መስራት መጠቆም፣ ከአስተዳደሩ ጋር አብሮ መስራት መጠቆምና መከላከል ስራዎችን መስራት መቻል አለብን። እንግዲህ ፈጣሪ ካለ በዚህ አመት ይሄን ሳንካ አስወግደን የተሳካ ምርጫን አስኬደንና አሳክተን ሀገራችንን በአጠረ ጊዜ ወደ ብልጽግና ማማ እንደምናስኬዳት ሙሉ እምነት አለን። እናመሰግናለን። አመሰግናለሁ መስጂዱ።
አቶ ፈቱረማን ባህረድንና የወረዳ 7 ዋና ስራ አስፈጻሚን ከልብ እናመሰግናለን። ከዚህ በመቀጠል የቶፊቅ መስጂድ አስተዳደር ሀጂ ሙከሚል እለቱን አስመልክቶ አጠር ያለ መልእክት ያስተላልፉልናል። በአክብሮት ተቀበሉልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ ሰላቱ ወሰላሙ አላ ረሱሉላህ። ዛሬ እዚህ የተገኘ ነው በእርግጥ የመውሊድ በዓልን መስጂዳችን ነገ በደመቀ ሁኔታ ለማክበር ዝግጅት እያደረገ ባለበት ሰዓት ነው። ይህንን የመውሊድ በዓል ስናከብር በመስጂዳችን ላይ እንዲሁም ሌሎች ወገኖቻችን ተመሳሳይ የሆነ ደስታን እንዲያሳልፉ በሚል እንዲሁም ደግሞ በሀገር አቀፍ ደረጃ እንዲሁም የሚጀምረው ሰኞ የነበረ መሆኑ ይታወቃል። ያው በገጠመን አንዳንድ ችግር ምክንያት ቢተላለፍም ይህን ሁለቱን አስመልክተን በእርግጥ ያው የምግብ ቅድም እንደተገለጸው ተማሪዎች የምግብ ምገባን በየትምህርት ቤቱ መንግስት የሚያደርግ ቢሆንም ወደ ቤት ሲመለሱ እንዳይቸገሩ በሚል አንዳንድ ከወረዳችን ላይ አቅም የሌላቸውን ሰዎች የማገዝ ስራ ለመስራት በሚል ያዘጋጀ ነው። ይህንን ስናዘጋጅ የመጀመሪያችን አይደለም። በእንደዚህ አይነት ስራ ላይ ያው ሁሉም እንደሚያውቀው 2 ዓመት ሙሉ እየሰራን ያለ ነው። በኦሮሚያና ሶማሊያ ግጭት አካባቢ የነበረው ግጭት ጀምሮ እስካሁን ድረስ በዚህ ከወረዳችን ወጣት ሊግም እንዲሁም ከክፍለ ከተማ ጋር በመሆን የተቀናጀ ስራ ስንሰራ ቆይተናል። አሁን በቅርቡ አዲስ ዓመት አካባቢ ላይ እንደዚሁም ትንሹ ስቴዲየም ላይ ተመሳሳይ አይነት እገዛ አድርገናል። ይሄ ከዛ የቀጠለ ስናደርግ ዛሬ ይሄን መውሊድን በዓል ምክንያት በማድረግ ይህንን አይነት ስራ ስንሰራ እውነቱን ለመናገር ለሁሉም ይደርሳል፣ ለሁሉም እንደርሳለን በሚል አይደለም። በሀገራችን ወይም በከተማችን ያለው ችግር መጠነ ሰፊ መሆኑን እናውቃለን። ከዚህ አኳያ እኛ ከባህር ላይ እንደው እንደ ጭልፋም ቢሆን እኛ ስንጀምር ሌላው ከተከተለን ችግሮቻችን እለት በእለት እየተቀረፉ ወደ ጥሩ መንገድ እንሄዳለን ከሚል ነው ተነሳሽነትንና ደግሞ ምሳሌ ሆኖ እዚህ ያደረግን ያለ ነውና ይህንን ሌሎችም ተከትሎ እንዲሰሩት በዚሁ አጋጣሚ ጥሪያችንን እናቀርባለን። ዛሬ ያደረግነው እርዳታ ያው እንደሚታወቀው ከዚህ በፊትም ያደረግነው ነው። ፓስታ፣ መኮረኒ፣ ሩዝ፣ ዱቄትና ዘይት ነው። ለአንድ አባወራ ነው። በዛሬው ዕለት ወደ 200 አባወራ ለሚሆን የ300 ሺህ ብር የሚያወጣ ድጋፍ ነው እያደረግን ያለ ነው። ይህንን በቀጣይነት እየቀጠልን እንደምንሄድ በዚሁ እንወዳለን። በቀጣይ ተመሳሳይ ችግሮችን ብቻ ሳይሆን ሌሎችም አይነት እክሎች ቢገጥሙን ለመፍታት ዝግጁ ነን። እኛ ዛሬ እዚህ ላይ መታችሁ ስለተገኛችሁልን፣ ይህንን ያዘጋጀነውን መታችሁ አክብራችሁን ስለወሰዳችሁልን እውነቱን ለመናገር እኛ እጅግ አድርገን እናከብራችኋለን። ከእንደዚህ አይነት ችግርም ተላቀን ደግሞ ወደፊት በጋራ የምንሰራ ተስፋ እናደርጋለን። ዛሬ ወረዳውንም ክፍለ ከተማውንም እጅግ አድርገን እናመሰግናለን። አብረን በጋራ የምንሰራቸው ሰፊ ጉዳዮች ይኖራሉ። እዚህ በመምጣታችሁ ሁላችሁም እኛ ደስተኛ ነን። ደስ ብሏችሁ እንድትሄዱ እንፈልጋለን። እናመሰግናለን። ሰላም አለይኩም።
ሀጂ ሙከሚል አህመድን በወረዳው አስተዳደር ስም እንዲሁም እዚህ በተገኘው ሕዝብ ስም ከልብ እናመሰግናለን። ለሀጂ ሙከሚል አህመድ እስቲ ሞቅ ያለ ሞራል ስጡልን። ሀጂ ሙከሚል እርሶና እርሶን መሰለን አላህ ይስጥልን ብለናል በአስተዳደሩ ስም። ከዚህ በመቀጠል ቀጥታ ወደ ስጦታ ፕሮግራም ነው የምንሄደው። የመጀመሪያውን ስጦታ የሚያበረክቱልን ሀጂ ሙከሚል አህመድ፣ የተከበሩ ዋና ስራ አስፈጻሚ አቶ ረብራ ጀራ እንዲሁም የቂርቆስ ክፍለ ከተማ የፐብሊክና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ ፈቱረማን ባይረዲን አንድ ላይ ሆኖ ነው። እባካችሁ የቀጠና አመራሮች ፊት ለፊት ሄዳችሁ ከቀጠና 1 አንድ ሰው፣ ቀጠና 3 አንድ ሰው የመጀመሪያውን እነሱ ይሰጡና ቀጣይ 10።
ቀስ ብለን በተረጋጋ መንፈስ ነው የምንሰጠው። ስለዚህ ሀጂ ሙከሚል ፈቱረማን እና የተከበሩ አቶ ረቢራ ኢጃራ ወደ ፊት ለፊት ሄዳችሁ አመራሮቹ በሚያመጡላቸው ዝርዝር መሰረት እንድታበረክቱ በአክብሮት እንጠይቃለን። ከቀጠና አንድ አንድ ሰው፣ ከቀጠና ሁለት አንድ ሰው፣ ከቀጠና ሶስት አንድ ሰው፣ አመራሮች ብቻ አስተባብሩ። እሺ እንግዶቻችን ባላችሁበት ሆናችሁ እኛ ስም እንጠራለን። ከዚህ ባላችሁበት ሆናችሁ ቁጭ በሉ ባካችሁ። ምንም አይነት ግርግር እንዲፈጠር አንፈልግም። ስጦታ የምትወስዱ ሰዎች ከወሰዳችሁ በኋላ በዚህ በዘውዲቱ በኩል ነው የምትወጡት። በዋናው በር እንዳትሄዱ፣ በዘውዲቱ በኩል ነው የምትሄዱት። አስተናጋጆች በሚሏቸው መንገድ ተስተናገዱ። ታገሱን፣ አንዴ ጀምረናል፣ እንጨርሳለን። የቀጠና አመራሮች ስም ዝርዝር ብትሰጡ ጥሩ ነው። ስም ዝርዝር እዚህ መድረክ ላይ ብታመጡልን።
ቀጠና አንዳንድ ይቀራል። የቀጠና አንድ
በዚህ በዘውዲቱ በኩል ነው የምትወጡት፣ በዋናው በር ሰው እንዳይሄድ። የቀጠና አመራሮች ስም ዝርዝር እዚህ ጋር ለእኔ ያቀብሉኝና እናንተ እዛ ታስተናግዳላችሁ። ቀጠና አንድ አመራር ስም ዝርዝር። ሀጂ ሙከሚል፣ የተከበሩ አቶ ፈቱረማን እና ዋና ስራ አስፈጻሚ አቶ ረብራ ጃራ ከልብ እናመሰግናለን። እናንተ ወደዚህ ወደ መድረክ ትመጣላችሁ። ቀጠና አንድ ብቻ ነው ቅድሚያ የምንጠራው። ሌሎቻችሁ ቁጭ በሉ። ቀጠና አንድ ብቻ። ቀጠና አንድ ለማ ፈይሳ። ስም ሲጠራ ብቻ ሰው ወደዛ ይምጣ። እሱ ሌላው ሰው ይቀመጥ። ስም የተጠራ ሰው ብቻ ይምጣ።
የሶስት 10 ሰው ጠራ፣ እኔ ከዛ ልክላችሁ 10 ከቀጠና 10 ከቀጠና
እሺ አመራሮች አንድ ያዳምጡኝ። እዛ ፊት ለፊት ያላችሁ ከቀጠና አንድ 10 ሰው መጀመሪያ እናስተናግዳለን። ቀጥሎ ቀጠና ሁለት 10 ሰው፣ ከዛ ቀጠና ሶስት 10 ሰው እያለ ነው የምንሄደው። ስለዚህ ነስረዲን ቀጠና አንድ ለማ ፈይሳ፣ እቴቱ አሰፋ ቀጠና አንዶች፣ እነ ቴዎድሮስ ፀሐዬ፣ አልማዝ ገብሩ፣ መስተዋት ኃይሌ፣ መሪዳ መሐመድ፣ ፀሐይ ሐሰን፣ ዘሩ ባቦ፣ ትዕግስት ነሪና ፍቃዱ በረዳ። እነዚህ 10 ሰዎችን አስተናግዷቸው። ስማችሁ ያልተጠራችሁ ሰዎች፣ የቆማችሁ ሰዎች ቁጭ በሉ። በቃ ሜዳውን ንጹህ አድርጉት። ስም የተጠራ ሰው ብቻ፣ ሌሎቻችሁ ቁጭ በሉ።
بسم الله الرحمن الرحيم، الحمد لله رب العالمين والعاقبة للمتقين።
ቀጠና 2 አመራር ስም ዝርዝር ስጡኝ። የቀጠና 2 አመራሮች፣ ቀጠና 2 አመራር ስም ዝርዝር።
والسلام على نبينا محمد أما بعد، السلام عليكم ورحمة الله وبركاته። የተወዳችሁና የተከበራችሁ የዚህ ፕሮግራም ተከታታዮች፣ የታጠቅ ሚዲያ ምንጊዜም በዚህ ፕሮግራም ላይ አጋራችን ስለሆን ታጠቅ ሚዲያ
ቀጠና 2 ስም ዝርዝር።
ጋር ተነጋግረን እዚሁ የጎረቤት ሀቅ የሚባል አለና ተውፊቅ መስጊድና አካባቢው ላይ ያሉትን ወገኖቻችንን ላይ ያለው ወገን አይራብም በሚል ቅን ሀሳብ የተጀመረው ነገር ያው ወንድሞችን አስተባብረን እኔ ያለው ወገን አይራብም team፣ ነጃሺ በጎ አድራጎት ድርጅት፣ ተአውና ተውፊቅ መስጊድ እንዲሁም ዛውያ በጋራ እንግዲህ ይህን ፕሮግራም አዘጋጅተናል። ይህ ፕሮግራም ሲዘጋጅ አባወራው
ቀጠና 2
እንግዲህ በጣም
ጸዳሉ ወልዴ፣ ኢትዮጵያ ሰፋ፣
ምናልባት ትምህርት ተማሪዎች ልጆቻቸው
ሊያ ተስፋዬ፣ መሰረት ተክሉ፣ ሰናይ ሱልጣን፣ ቢተው ተስፋዬ፣ ማስረሻ አበበ፣ አበበ ሰለሞን፣ ጽጌ አባይና ራሄል ጌታቸው። ቀጠና 2 10 ሰው ብቻ። ቀጠና 3፣ ቀጠና 3፣ ቀጠና 3 ሽፈራው ታረቀኝ። ቀጠና 3 ሽፈራው ታረቀኝ፣ ዘነበች የርባሰ፣ ደምሴ ተፈራ፣ ሳራ መንግስቴ፣ ስርጉት ኃይሌ፣ ሰዋው ግዛው፣ አለሚቱ የማታው፣ ትዕግስት እንየው፣ ቴዲ ታደሰና ኢሌኒ መለሰ። 10 ሰው።
የሚሆነው እንግዲህ በአንበጣ ንብረታቸው የወደሙ ወገኖችን ህዝብ ከዛሬ ጀምሮ ማለትም ከሰኞ ጀምሮ ደግሞ የማስተባበር ስራ ይሰራል። ስለዚህ ማንም ሰው ወደ ፍልውሃ መስጊድ ቢያመጣ ማንኛውም ነገር ከገንዘብ ውጭ ያሉ ቁሳቁሶችን የምግብ
ሽፈራው ታረቀኝ፣ ዘነበ ደምሴ ተፈራ፣ ሳራ መንግስቴ፣ ስርጉት ኃይሌ፣ ሰዋው ግዛው፣ አለሚቱ የማታው፣ ትዕግስት እንየው፣ ቴዲ ታደለና እሌኒ መለሰ። ቀጠና 3።
ስራ እንሰራለን ቢኢዝኒላህ። ስለዚህ ከሰኞ ጀምሮ أهلا وسهلا ومرحبا ኑ እንቀበላችኋለን። በገንዘብ አንቀበልም። በስልክ ቁጥሮቻችን ደውሉ ኢንሻአላህ። ስለዚህ በአንበጣ ንብረታቸው ለወደመ ለተፈናቀሉ ወገኖቻችን መድረስ ሁላችንም
ቀጠና እንዳለቀ ሁለተኛ ዙር ልጀምር። እሺ፣ ቀጠና አንዶች አዳምጡ። 10 ሰው።
ጥሪ ይቀርባል። ወሰላሙ አለይኩም ወረሕመቱላሂ።
አይደለም፣ ቀጠና አንድ ነው የምጠራው። አላለቀም።
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን ከርማችኋል? እንግዲህ የተከታተላችሁትን ይመስል ነበረ። የቂርቆስ ክፍለ ከተማ የወረዳ 7 አመራሮች በተገኙበት ለ200 የሚጠጉ ቤተሰቦች መጪው የትምህርት ነውና ወላጆች ልጆቻቸውን ላይ
ቀጠና 1። ቴዎድሮስ ፀሐዬ፣ ፀሐይ ሐሰን፣ ዘሩ ባቦ፣ እመቤት አበበ፣ አዳዳ ቸኮል፣ አይናለም ተስፋዬ፣ ገነት ተፈራ፣ መስፍን ኃይሉ፣ መለሰ ንዳ፣ ሳባ ኃይሉ፣ ዛህራ ኢብራሂም፣ የሺ ደምሴና ዘውዲቱ ስዩም። ዲንጋ።
ስልጤ ደርሰን ነበረ፣ መተሐራ ላይ ደርሰን ነበረ። አሁንም ቢሆን መስፈርታችን ሃይማኖት፣ መስፈርታችን ዘር፣ ቀለም፣ ብሔር ሳይሆን ንጹህ ኢትዮጵያዊነትን ያዘለ መልካም ተግባር ብቻ መስፈሪያው የሆነን ስራ ነው እየሰራን የሚገኘው። በዚህ ረገድ ላይ ደግሞ ሁልጊዜም የሚዲያ አጋራችን የሆነው ታጠቅ ሚዲያ እጅግ አድርጌ ላመሰግንህ በቀጣይ እንግዲህ ወንድም አዱኛ ሙጬም እንደገለጸው በአንበጣ ምክንያት ልጆቻቸውን ያጡ ወገኖቻችን አሉ።
ቀጠና 2። ቀጠና 2። ነጃ። አልጨረሳችሁም?
እነዚህ ወገኖቻችን አሁን ተመሳሳይ የምግብ ድጋፍን ለማድረግ ዝግጅታችንን ጨርሰን እዚሁ ቶፊቅ ቁባ መስጂድ ድረስ በመምጣት ማንኛውም የምግብ ማቴሪያሎችን የምታቀብሉን ካላችሁ أهلا وسهلا ብለን ልንቀበላችሁ በሙሉ ክብር ልንቀበላችሁ ዝግጁዎች ነን። ከዛ ባሻገር ግን ድጋፎችን በዚህ በአንበጣ ጉዳይ ድጋፎችን ግን
ቀጠና 3 አይሻ ሽፈራው፣ አባቢ በቀለ፣ ትዕግስት ለገሰ፣ ሞላ ካሳ፣ አስማራ አለማየሁ፣ ብዙነሽ ወርቅዬ፣ ብሩክታዊት ተስፋዬ፣ ጌጡ ንዳ፣ ደስታ የሱፍ፣ ወርቂቱ አለሙ።
እወዳለሁኝ። ነበርኩኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።